የጨዋታ ማሟሻ ማሟሻ።
እኛ አበሾች እንደ ዱር ክፉ አውሬ ጠላቶቻችንን ማጥፋት እንወዳለን። ዳግማዊ ምኒልክ ለውጭ አገር ሰዎች የነበራቸው አስተያየት ከፍ ያለ ነበር። ያደንቋቸዋል፣ ያከብሯቸዋል። አንድ ሰው ወስለት ካለ ግን የተከበረውን ያህል ይዋረዳል። ብዙዎቹ የውጭ አገር ሰዎች ይህን የሚኒሊክን ጠባይ እያብራሩ ገልጸውታል። ሚኒሊክ አሜሪካኖች ወደ አገራቸው እንዲመጡላቸው ይፈልጋሉ። ሲያጫውቱኝም እስካሁን እናንተ አሜሪካኖች ከወሰናችሁ አልፋችሁ የሌላ ወሰን መድፈራችሁን አልሰማውም፣ ሌሎቹ ግን እንደናንተ አርፈው ከሀገራቸው የሚቀመጡ አይደሉም ብለውኛል። በሌላ ጊዜ ሲያጫውቱኝም አየህ እነኚህ ፈረንጆች ሳልነካቸው ይነኩኝና ንጉሥ ሚኒሊክ መጥፎ ሰው ነው ይሉኛል። እኔ ግን ለወዳጆቼ መጥፎ አይደለሁም። እኛ አበሾች አንድ ጠባይ አለን። ለምናምናቸው ወዳጆቻችን ሰላማዊና እንኳን ደህና መጣችሁ የምንል ነን። ጠላት ከሆኑብን ግን እንደ ዱር ክፉ አውሬ ማንንም ሳንፈራ ጠላቶቻችንን ማጥፋት እንወዳለን። ይሄ ነው ጠባያችን አሉኝ በማለት ኤሊስ የተናገረውን ጥር 1 1904 ዓ.ም የወጣው ኒውዮርክ ዴሊ ኒውስ ጋዜጣ ሰፋ ካለ ዜና ጋር አውጥቶታል።
ወንድሞቼ፣ እኔ በበኩሌ ስለምትከራከሩበት ሶሻሊዝም የማውቀው ነገር የለም። እርግጠኛ ነኝ ብዙዎቻችን አናውቀውም። እኛን ተውንና እናንተ የፈቀዳችሁን አድርጉ።
ብርጋዴር ጀነራል ተፈሪ በንቲ በሊቀመንበርነት ከተሰየሙ ጥቂት ሳምንታት በኋላ ደርግ የውስጥ መዋቅሩን አሻሻለ ይላሉ ገስጥ ተጫኔ ነበር በሚሰኘው መጽሐፋቸው። የሊቀመንበሮቹን ተግባርና ኃላፊነትም ወሰነ። በዚህም መሠረት ዋናው ሊቀመንበር ደርጉን መሰብሰብና የደርጉን ርዕሰ ብሔርነት ወክለው በአንዳንድ ሀገራዊና ዓለም አቀፋዊ ጉዳዮች ላይ በመገኘት ዲፕሎማሲያዊ ተግባራትን እንዲያከናውኑ ኃላፊነት ሰጣቸው። ይሁን እንጂ የደርግ ጠቅላላ ስብሰባ ርዕሰ ብሔር እንዲሆን የመስከረም 5 ቀን 1967 አዋጅ በማረጋገጡና ሻለቃ መንግሥቱ በደርግ አባልነታቸው የደርጉም አንደኛ ምክትል ሊቀመንበር በመሆናቸው በውስጥ ታዋቂነት የደርጉን ርዕሰ ብሔርነት ይዘውታል። በሥራ ክፍፍልም አማካይነት የሚኒስትሮች ምክር ቤት ሰብሳቢ በመሆናቸው ርዕሰ መስተዳድርነት የእርሳቸው ሆኗል። ስለዚህ ከፍተኛ ሥልጣንና ኃይል ያለው በእርሳቸው እጅ ነበር። ድርጊቶች እየተጣደፉ ሄደው እያንዳንዱ ዕለትና ሰዓት ያለ ክስተቶች የማያልፍ ሆነ። ከእነዚህም ክስተቶች ውስጥ አንዱ ታኅሳስ 11 ቀን 1967 አብዮቱ የሚከተለው ርዕዮተ ዓለም ሶሻሊዝም መሆኑ በአዋጅ መገለጹ ነበር። ደርግ እንደ ርዕሰ ብሔርነቱ አዋጁን አጽድቆ ለሕዝብ ከመግለጹ በፊት ብዙ ተከራክሮበታል። ክርክሩም የአንድነት አቋሙን ያንገጫገጨና ዓላማ ያላቸውን ሁለት ዋና ዋና የአመለካከት ጎራዎች ምዕራብና ምስራቅ አድፍጠው ጊዜ ሲጠብቁ እንደነበረ ገልጦ ያሳየ ነበር። በእነዚህ ሁለት ጎራዎች ውስጥ የተሰለፉ ሰዎች ከጠቅላላው ደርግ አባላት ብዛት አንጻር ሲታዩ በቁጥር በጣም አናሳ የነበሩ ቢሆኑም ሐሳባቸውን ወደ ሌላው የማሸጋገር፣ የማሳመን፣ ከጎናቸውም የማሰለፍ አቋም ነበራቸው። ሁለቱ ጎራዎች በየሚናቸው ቆመው በቃላት ሲቀራደዱ በብርጋዴር ጀነራል ተፈሪ ላይ ይታይ የነበረው ጭንቀት ቃላት ከሚገልጹት በላይ ነበር። እርሳቸው ሶሻሊዝምን አያውቁም ማለት አይቻልም። ከልባቸው ይወዱታል ማለት ግን ያዳግታል። ጥላቻቸውንም መግለጽ አይቻላቸውም። ይህም ላልተሰናዱበት አደጋ ይዳርጋቸዋል። እንዲህ አይነቱ ጭንቀት የእርሳቸው ብቻ አልነበረም። በመሃል ሰፋሪነት ይዋልሉ የነበሩ የበርካታ ደርግ አባላት ጭንቀትም ነበር። እውነቱን ለመናገር በዚህ ወቅት በቁጥር የሚመዝኑት የደርግ አባላት እንደ ሌላው የሀገሪቱ ድሃ ሕዝብ እነርሱም ድሆችና ከድሃው ገበሬ አብራክ የተገኙ ናቸው። በዚያን ወቅት የእነርሱ ርዕዮት ከሀገሮች ሁሉ ኋላ ለምትገኘው ሀገራቸውና ለድሃው ወገናቸው አንድ ጠቃሚ ነገር ሰርቶ ማለፍ ብቻ ነበር። ይህ በጎ ምኞታቸው እንደምን ወደ ተግባር ሊተረጎም እንደሚችል እንኳ ያውቁት ነበር ብሎ በድፍረት መናገር የሚከብድ ነው። እነርሱ በንጉሠ ነገሥቱ አገዛዝ ላይ ጠመንጃቸውን ያዞሩትም የጦር ኃይል አስተባባሪ ሆነው የተሰበሰቡትም አቅሜ የፈቀደውን ሁሉ አድርጌ ሕዝቡ ካለፈለት እኔም ያልፍልኛል በሚል እምነት እንደሆነ ከውስጣቸው ብዙዎች ይናገሩት ነበር። ነገር ግን አብዮቱ ቀኝ ወይ ግራ መንገድ እንዳለው አያውቁም። ምናልባት ኮሚኒዝም ሲባል ሰምተው ይሆናል፣ ያውም በጭራቅ ገጽታው።
ስለዚህ በስብሰባ አዳራሽ ውስጥ በመካሄድ ላይ የነበረው ክርክር ለእነርሱ እንቆቅልሽ ነበር። የዚህን እውነት የአስር አለቃ ግርማ አየለ በክርክሩ ወቅት እንዲህ ሲል አፍርጦታል።
ወንድሞቼ፣ እኔ በበኩሌ ስለምትከራከሩበት ሶሻሊዝም የማውቀው ነገር የለም። እርግጠኛ ነኝ ብዙዎቻችን አናውቀውም። የምናዳምጠው የጥቂት ሰዎችን ክርክር ብቻ ነው። በኋላ ደግሞ ድምፅ ስጡ ልትሉን ነው። በማናውቀውና ጥቂቶች በተከራከሩበት ነገር ላይ እንዴት ድምፅ እንሰጣለን? ወይ በቅድሚያ አስተምሩንና ካወቅነው በኋላ እኛም እንደናንተ ተከራክረን ይጠቅማል አይጠቅምም እንበል፣ ወይ እኛን ተውንና እናንተ የፈቀዳችሁን አድርጉ
በማለት ተናግሮ እንዳበቃ ሌሎቹም ከእርሱ ለጥቀው ተመሳሳይ አቤቱታ አዘል አስተያየት ሰነዘሩ ይላሉ ገስጥ ተጫኔ ነበር በዘነበ ፈለቀ ብለው ባሳተሙት መጽሐፍ። በኢትዮጵያ ሶሻሊዝም የታወጀው ታህሳስ 11 ቀን 1967 ዓ.ም ነበር። በዚህ ሻንጣዬ የሞላሁት 1000 ጽጌረዳ ፓሪስ በወስደው ምን ዋጋ ያወጣልኛል? ከሶቪየት ኅብረት ተገንጥለው የራሳቸው አገር መንግሥት ከመሠረቱት መሃል ከነ ዩክሬን ጋር ጆርጂያም ትገኝበታለች። ጆርጂያም የዩክሬንን ያህል የጦርነት አውድማ ባትሆንም ባለፈው ሰሞን ከበድ ያለ የውስጥ ውርክብ ነበረባት። እንደ ዩክሬን ተዋናይ ሳይሆን ኳስ ተጫዋች የነበረ አዲስ ፕሬዝዳንት መርጣለች። ይሄ የራሷ የጆርጂያ ጉዳይ ነው። ራሷ እንደሚሆን ታድርገው። እኛ ዝም ብለን ስለ ጆርጂያ እንጨዋወት። ስብሐት ለአብ ገብረ እግዚአብሔር ይህን ነግሮናል። ከዕለታት አንድ ቀን ጓድ ብሬዥኔቭ የሶቪየት ኅብረት ፕሬዝዳንት በነበሩበት ወቅት አንዲት አውሮፕላን ከጆርጂያ ዋና ከተማ ቲቢሊሲ ተነስታ ወደ ሞስኮ በረራ ጀመረች። እንግዲህ የጆርጂያ ሰዎች ከሌሎች የሶቪየት ኅብረት ዜጎች የተለዩ ናቸው። እንደ ፈረንሳይ ወይም እንደ ጣሊያን ላቲን ሰዎች ናቸው። ሳቅ፣ ጨዋታ፣ ሙዚቃ፣ ዳንስ ይወዳሉ፣ ያዘወትራሉ፣ ወይን ጠጅ ያመርታሉ። የእነሱ አገር ሙቀት በሚሆንበት ወራት ሞስኮ ክረምቱ ነጭ በነጭ አልብሷት በብርድ ትንቀጠቀጣለች። በዚያን ወራት በሞስኮ አበባ በጣም ይወደዳል። የጆርጂያ ሰዎች ደግሞ በብዛት አበባ ይወስዳሉ ወደ ሞስኮ። አንድ ሁለት ሆነው ከአበባው ጋር አንድ ሁለት ሶስት ሳጥን ሙሉ የወይን ጠጅ ጠርሙሶች ይዘው ይሄዱና አበባቸውን ሸጠው ሆቴላቸውን ተከራይተው ሲያበቁ ከዚያ መብላት፣ መጠጣት፣ መደሰት ነው። የልባቸውን ካደረሱ በኋላ ወደ አገራቸው ይመለሳሉ። በዚህ ወራት ነበር ከቲቢሊሲ የተነሳች አንድ አውሮፕላን ጥቂት እንደበረረች ከተሳፋሪዎቹ አንዱ እንዳይታወቅ ፊቱን ሸፋፍኖ ተነሳና ፓይለቱ ላይ ሽጉጡን አነጣጠረ። ወደ ፓሪስ አዙር ሲል አዘዘ ጠላፊው። ፓይለት ትእዛዙን ፈጸመና በራዲዮ ለሞስኮ አውሮፕላን ማረፊያ ተጠልፈው ወደ ፓሪስ እየሄዱ መሆናቸውን ተናገረ። በቃ እጅ እጅ አለን የእናንተ ኮሚኒዝም፣ ወደ ነጻነት አገር መሄዳችን ነው ሲል አበሰረ ጠላፊው። በዚህን ጊዜ ሌላ ተሳፋሪ ብድግ አለ። በእጁ ቦምብ ይዟል። ሽጉጥህን ጣል፣ አለበለዚያ ይህን ቦምብ አፈነደዋለሁ። ጠላፊው ሽጉጡን ጣለ። ባለ ቦምቡ ሰውዬ ጓድ ፓይለት ወደ ሞስኮ አዙር ሲል አዘዘ። ፓይለቱ ወደ ሞስኮ እያዞረ የቦምቡን ድራማ ለአየር ጣቢያው በሬዲዮ አስተላለፈ። ድንቅ ተባለ። ጋዜጠኛ በብዛት ተጠራ። የሞስኮ አየር ጣቢያ በቴሌቪዥንና በጋዜጣ ካሜራዎች ተጣበበች። አድሃሪያን ጠላፊዎች አብዮታችንን ለማጉደፍ ቢፍጨረጨሩም አብዮታውያን ጓዶች በወኔ ያከሽፏቸዋል። ድምፅ ማጉያው የቲቢሊሲ በረራ አሁን አረፈ ሲል ምድረ ጋዜጠኛ መቁነጥነጥ ባሰበት። ተሳፋሪዎቹ መጡ። የካሜራው ብልጭ ድርግም አይጣል ነው። በመጨረሻ ጠላፊው በደህንነቶች ተይዞ ሲወሰድ ባለቦምቡን አብዮታዊ ጀግና ጋዜጠኞች ጓድ እንዲህ ሕይወትህን ለአደጋ አጋልጠህ አውሮፕላኗን ወደ ሞስኮ የመለስካት ለምንድን ነው ሲሉ ጠየቁት። አስቡት እንጂ ጓዶች፣ በዚህ ሻንጣዬ የሞላሁት 1000 ጽጌረዳ ፓሪስ በወስደው ምን ዋጋ ያወጣልኛል? የጨዋታ ማሟሻ ማሟሻ።